የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ነገር፣ አቤት የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ ምነው ቢተባበር ከወንድሙ ጋራ፣ ምነው ቢተባበር ከወንድሙ ጋራ። አቤት የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ስራ፣ ስራ፣ የሰው ስራ፣ የሰው ስራ ነው። ዓለሙ ኃላፊ፣ ንብረቱም ኃላፊ፣ ከነዛ ደስ አይበል ኑሯችን አስከፊ። ይህ ሁሉ ነው ሞት እያጣደፈ፣ በጎ ማሰብ ተወ አመፀ ልባችን። ይህ ሁሉ ነው ሞት እያጣደፈ፣ በጎ ማሰብ ተወ አመፀ ልባችን። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ነገር፣ አቤት የሰው ስራ። ተባበር ከወንድሙ ጋር። ግርማቸው የሚያስፈራው የምድር ነገሥታት በዚህ ዓለም ነግሠው የሚያስተዳድሩት ሰረው ልቀቀው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። ሰረው ልቀቀው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ። የሰው ስራ። ማነው ከኔ በላይ ሲሉ የነበሩት የምድር ኃያላን ክቡራን መኳንንት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። የሴት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። አቤት የሰው ነገር! የሰው ስራ፣ የሰው ስራ፣ የሰው ስራ ምነው ቢተባበር ከወንድሙ ጋራ ምነው ከእንግዲህ ወገኔ የሚየየችው ክህደት ከዲያብሎስ መሆኑን አውቃችሁ ሰዎች ከሰው ጋራ አንድ ይሁን ልባችሁ፣ መለያየት ይጥፋ በመካከላችሁ። ሰዎች ከሰው ጋራ አንድ ይሁን ልባችሁ፣ መለያየት ይጥፋ በመካከል። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ነገር፣ አቤት የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ ምነው ቢተባበር ከወንድሙ ጋራ። ማነው ከኔ በላይ፣ ማነው ከኔ በላይ ሲሉ የነበሩት የምድር ኃያላን ክቡራን መኳንንት የሴት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። የሴት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። አቤት የሰው ነገር! ዛሬ የሚያለቅሱ ብፁዓን ናቸው፣ ደስ ይላቸዋል። ስለ ኃጢአታቸው አልቅሱ፣ ስለ ዘመኑ ክፋት አልቅሱ፣ ስለ ሰው ክፋት አልቅሱ። ይህ ስራ የሰው ከወንድሙ ጋራ። ግርማቸው የሚያስፈራ የምድር ነገሥታት በዚህ ዓለም ነግሠው የሚያስተዳድሩት እሰረው ልቀቀው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። እሰረው ግደለው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። አቤት የሰው ነገር፣ አቤት የሰው ስራ። እግዚአብሔር ያልረገመውን እንዴት ረግማለሁ? መርገም፣ መረገም፣ መረጋገም ያለ ቢሆንም የሚረገሙ ሰዎች መረገም ያለባቸው መርገምን ወደዳች ወደ እርሱ መጣች። ተመክረው የማይሰሙ፣ ተምረው የማይመለሱ፣ ንስሐን የማይሹ፣ መልካም ስራ የማይፈልጉ ሰዎች ናቸው እንጂ ማንኛውም ሰው ቢረገም መርገሙ ይደርስበታል አይባልም። እርግቦች በሰው ላይ እንደሚያርፉት በከንቱ የሚረገም በከንቱ የሚወገዝ ውግዘት እንደዚህ ነው። እንደ ድንጋይ የሰው ግንባር አይመቱም። እርግቦች በላይ ነው በሰው ተንዣበው የሚያርፉት። ዝም ብሎ በከንቱ ይቁረጥህ ይፍለጥህ፣ መልካም ስለሰራ በመልካም ስራ ቀንቶ ቢያወግዝህ ቢረግምህ አይደርስብህም ለማለት ነው። ስለዚህ ዘኍልቍ ምዕራፍ 23 ከቁጥር 8 ላይ እግዚአብሔር ያልረገመውን እንዴት ረግማለሁ?
እግዚአብሔር ያልረገመው ሰው አይረገምም። የዓለም ሽማግሌዎች ባልቴቶች ተሰብስበው ይነሱ ቢወድቁ እግዚአብሔር ያልረገመው ሰው አይረገምም። ከሁሉም ሁሉን የፈጠረ ጌታ ስለሆነ ደግሞም እንጂ እንዲህ ይላል፣ ሕግን የሚተላለፍ ሁሉ እየተረገመ ነው ይላል። ሰውም ባይረግመው ረጋሚም ቢጠፋ አስተዋይ ሰውም ቢጠፋ ነገሮችን ተመራምሮ ይህስ ያልታደለ ሰው ክፉ ሰው ነው እግዚአብሔር ይገስጽህ የሚልም ቢጠፋ ሁሉም ቀጣፊ ቢሆን ሁሉም ውሸታም ቢሆን ቄሱም መነኩሴውም አብሮ የእባብ ዱካ ያርገው እያለ የተሰረቀውንም የሚበላ የተቀማውንም እያጨረበረ አብሮ የሚኖር ቢሆንም ደግ ሰው ቢጠፋም እንኳን ሕግን የሚያፈርሱ ሁሉ የተረገመ ነው። ዘዳግም ምዕራፍ 27 ቁጥር 26 ነው። ዋናው የሚያስረግመው ሕግን መተላለፍ እንጂ ረጋሚ ተረጋሚ አይደለም። ረጋሚም ባይኖር ሕግን ያፈረሰ ሰው የተረገመ ነው። ስራው ነው የሚረግመው ለማለት ነው። መራቂም ባይኖር መራቂ ደግ ሰው ቢጠፋ መልካም ነገር መልካም ስራ አይቶ አቤት የታደለው ምን አይነት ማህፀን ናት፣ እንዲያው እግዚአብሔር ይባርከው እግዚአብሔር ይባርካት ብሎ የሚመርቃችሁ እንኳ ደፋ ቀና እያላችሁ ላባችሁን እየጠመቃችሁ ጉልበታችሁን እያደከማችሁ በረሃብ በግፍ በስድብ እየተንገላታችሁ መልካም ስራ ብትሰሩ መራቂ ቢጠፋ አሁንም የምትሰሩትን ተቀብለው ሌላ እንድትሰሩ እንደ ግብፃውያን እንደ ፈርዖን አገዛዝ ይህንን ጨብጠው ሌላ ስሪ፣ ይህንን ተረክበው ያንን ስሪ እያሉ ቢያንገላቷችሁም እግዚአብሔር ይባርክሽ እግዚአብሔር ይባርክህ የሚል እንኳ ቢጠፋ የሚመርቃችሁ ስራችሁ ስራ ነው ዋናው ነገር። ዝም ብሎ ሰው መልካም ስራ ሳይሰራ እግዚአብሔር ይባርክ ቢባል ይሄ ለሰነፍ ነው። ሰነፎች አሁን ደስ ይላቸዋል። ሰነፎች ከንቱ ውዳሴ ይፈልጋሉ። ሳይሰሩ ሰርተሃል መባል፣ ሳያደርጉ ከንቱ ውዳሴ፣ ጭብጨባ፣ እልልታ፣ ድጋፍ ይፈልጋሉ ሰነፎች። እውነተኛ ሰው ግን በስራው ነው የሚታመን። እውነተኛ ሰው ግን መወደስም አይፈልግም። ስራው ያከብረዋል። ጠበቃውም ስራው ነው። እንዲህ ጠላት እንደ ጠጉራችን ከቦን ሳለ አሁን የማያስደፍረን ስራችን ነው። ስራ ካለ ስለዚህ ዘዳግም ምዕራፍ 27 ቁጥር 12 ጀምሮ እስራኤላውያን ሙሴ ሕጉን ያነብላቸዋል። እንዲህ ያደረገ እንዲህ ያደረገ የተረገመ ይሁን ሲል እስራኤላውያን አሜን ይላሉ። አሁንም እንዲህ ያደረገ እንዲህ ያደረገ የተረገመ ይሁን አሜን ይላሉ። መጨረሻ ላይ ግን መጠቅለያ ያደረገው ሕግን የማይፈጽም ሕግን የሚተላለፍ ሁሉ የተረገመ ይሁን ሲሉ እስራኤላውያን ሁሉ አሜን ብለው ተቀብለውታል። ስለዚህ እነሆ እግዚአብሔር ያልረገመውን እንዴት እረግማለሁ? ተሰብስባችሁ ብታወግዙኝ ብትረግሙኝ እግዚአብሔር ካልረገመኝ አይደርስብኝም። ዋናው ከእግዚአብሔር ጋር አትጣሉ። ዋናው እግዚአብሔርን አታሳዝኑት፣ እግዚአብሔርን አታስቀይሙት። የሞት ፍርድ ቢፈረድባቸው አባቶቻችን እንዲያውም ከስልጣን ላይ ስልጣን ከክብር ላይ ክብር አግኝተዋል። ኦሪት ዘፍጥረት ምዕራፍ 45 ቁጥር 5 ላይ ዮሴፍ እንዲህ አለ። ለወንድሞቹ ማንነቱን ከገለጸላቸው በኋላ ከግብፅ ምድር የፈርዖን እንደራሴ ሆኖ በዙፋን ላይ ተቀምጦ ስለ ግብፅን እያስተዳደረ የሚቀናውን እህል እንዲቀና፣ የሚታሰረውን እንዲታሰር፣ የሚለቀቀውን እንዲለቀቅ፣ ምንም እንኳን ከደግ ሰዎች ጭካኔ ባይኖርም በአስተዳደር ዙሪያ መቼም ግድ ነው መቅጣት አለ እና በዙፋን ላይ ተቀምጦ ወንድሞቹ በ20 ብር ሽጠው ከሰደዱት በኋላ እግዚአብሔር ግን ከእርሱ ጋር አብሮ በመከተል በግብፅ ምድር በፈርዖን ፊት ግርማ ሞገስ ሰጥቶ በስልጣን ላይ እንዲቀመጥ ካደረገ በኋላ ወንድሞቹ ራባቸውና እህል ለመሸመት ወደ ግብፅ ሄደው ሳለ እሱ አውቋቸዋል። እህሉን የሚያስቀናው ዮሴፍ ነው። ከዙፋን ላይ ተቀምጦ እህሉን የሚሸጠው ዮሴፍ ነው። እነሱ ከዘመን ብዛት የተነሳ ዮሴፍ ይሁን ገለነዋል፣ ሙቷል ነው እንጂ በምድር ላይ አላላሉምና እሱ ግን ከዙፋን ላይ ተቀምጦ በግፍ የሰደዱት ወንበር ላይ ቁጭ ብሎ ሲያያቸው ወንድሞቹ ለአንድ ጊዜ እህሉን ሰጥቶ ሰደዳቸው። እህሉ አለቀና ሲመለሱ ግን እንባው አላስችለው አለ። እንባውን እያፈሰሰ ማንነቱን የግብፅን ሰዎች ሁሉ አወጣና ብቻቸውን ተዋቸው። ወንድሞቹ ብቻ ብቻቸውን ካሉ በኋላ እናንተ በግፍ የሰደዳችሁኝ፣ በምቀኝነት በቅናት የሰደዳችሁኝ በተንኮል ቢሆንም እግዚአብሔር ግን ዛሬ ለሚሆነው ነገር የእናንተን ነፍስ ለማዳን ለበጎ አደረገው እያለ እንባው በደረቱ እየፈሰሰ ያናግራቸው ነበር። እናንተ ለተንኮል ነው ይሙት አውሬ ብላችሁ ሰደዳችሁኝ፣ እግዚአብሔር ግን ለበጎ አደረገው፣ ነገር ሁሉ ለበጎ ነውና እያለ ይላቸው ነበር። ስለዚህ ወንድሞቹ እነ አሮን እነ ሮቤል ማለት ሌሎችም 11 ወንድሞቹ ተሰብስበው ቢሸጡትና ይሙት ይጥፋ ቢሉም እግዚአብሔር ግን ለበጎ፣ እግዚአብሔር ያልረገመውን መርገም አይቻልም። እንዴት እረግማለሁ? እግዚአብሔር ያልጠላው እንዴት እጣላለሁ? እግዚአብሔር ሲጣላ ነው ልጅንም ጠላት አድርጎ ያስነሳል፣ ባለቤትንም ጠላት አድርጎ ያስነሳል፣ ከጎረቤትም ጠላት አድርጎ ያስነሳል። ለጠላቱም ደግሞ መመከቻ የለውም። ዝም ብሎ ግን ዓለም ሁሉ እጣላለሁ ቢል እግዚአብሔር ካልተጣላ የሚያሸንፍ ነገር የለም። በወደደን በእግዚአብሔር ከአሸናፊዎች እንበልጣለን ይላል ሮሜ ምዕራፍ 8 ቁጥር 36 ላይ። በወደደን በእግዚአብሔር ከአሸናፊዎች እንበልጣለን። ኃያላን ከተባሉት ይልቅ እኛ ደካሞች፣ እኛ ድሃዎች፣ እኛ ምስኪኖች ኃያላኖች የበለጠ እንበልጣለን። በወደደን በእግዚአብሔር። የእግዚአብሔር ፍቅር ካለ የሚያሸንፈን የለምና። ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት ስናነበው ሙሴ በተወለደ ጊዜ ደምግባቱ ያማረ በመሆኑ እናቱና አባቱ የግብፅን ወይም የፈርዖንን ትእዛዝ ተቀብለው አክብረው ሊገሉት አልፈለጉም። ወንድ ልጅ በተወለደ ጊዜ እንዲገደል ትእዛዝ ተላልፎ ነበር። ሙሴ ግን ግርማ ሞገስ ያለው በመሆኑ ለማየት ደስ ስላለ እናትና አባቱ የፈርዖንም ትእዛዝ ተቀብሎ ሊገሉት አልፈለጉም። 3 ወር ከደበቁት በኋላ ሕፃኑ ድምፁ እየተሰማ ፈርዖን እንዳይገላቸው ስለፈሩ ግድ የንጉሡን ትእዛዝ ለማክበር በደንገል ሳጥን አድርገው ወንዝ ዳር ጣሉት ሙሴን። እናት አባቱ ፈረዱበት። እናቴና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ። መዝሙር 26 ቁጥር 10 ላይ። እንዲህ ባለው ሁኔታ ላይ የፈርዖን ልጅ ከአባይ ከወንዝ ዳር ሰውነቷን ትታጠብ ነበር ከደንገጥር ከሰራተኞቿ ጋር። ሕፃኑ ሲያለቅስ ሰማችና ሕፃኑን አምጡት አለች። የሙሴ እህት ራቅ ብላ ትመለከት ነበር፣ ማርያም ትባላለች። የዮሴፍ የፈርዖን ልጅ ሙሴን ከወሰደችው በኋላ የሙሴ እህት ጠጋለችና በሰሞኑ ልጅ የሞተባት ሰው አለችና ሕፃኑን ታጥባው ብላ ለፈርዖን ልጅ ነገረቻት። የፈርዖን ልጅ ፈቃደኛ ስትሆን ማንን ወሰደች? የሙሴን እናት ለሙሴ ሞግዚት አረገች። የሙሴ እህት አሮን ማርያም ሞግዚት ሆና ያሳደገችው ማናት? እናቱ ናት። በድብቅ በስውር ነው። እናቱ መሆኗ ቢታወቅ ኑሮ አትፈቅድም ነበር። ነገር ግን ከዕብራውያን ሴቶች ልጅ የሞተባት ጡት ያላት የምታጠባ ሴት ስላለች ይህን ሕፃን ታሳድግልሻለችና የሙሴ ትልቅ እህት ለፈርዖን ልጅ ታማክራት ፈቃደኛ ሆነች። ሙሴ በእናቱ እጅ አደገ። እንግዲህ እግዚአብሔር ያልረገመው አይረገም፣ እግዚአብሔር ያልጠላው አይወድቅምና እግዚአብሔር ሲጣላችሁ ነው። ከሕጉ አትውጡ። ልቅስ ጠላት ቢነሳ ጠላት ቢደነፋ ሰማይ መይሆን ምድር ወፍጮ ድንጋይ ብትሆን ተራራው ቢናድ አለቱ ቢንከባለል እግዚአብሔር ካልተጣላን የሚደርስበት ነገር የለም። ዘኍልቍ ምዕራፍ 23 ቁጥር 8 ላይ እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውንስ እንዴት እጣላለሁ? ያን ጊዜ ሙሴ ከእናቱ ጋር ሆኖ 40 ዓመት አደገ ብለን እንዝጋው። በዚህ ላይ እናጠቃለው እንግዲህ እና እግዚአብሔር ካልተጣላ የሰው ልጆች ብዙ አትጨነቁ። ጠላት ቢነሳም ብንኖር ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። ምናልባት እንኳን ፈተናው በዝቶ ከሞት የሚያደርስ ጣጣ ቢመጣም የሕይወት አክሊል ነው የሚጠብቃቸው፣ የብርሃን አክሊል ነው የሚጠብቃቸው። እንደተገፋህ አትወድቅም። እንደተጠላህ ችግር የሚደርስብህ አይደለም። አንተ በሁለት ሁለት እድል አለ ሲሆን በዚህ ዓለም ድል ታደርጋለህ። አዎ የታሰሩትን የሚያስፈታ የሞቱትን የሚያነሳ ጌታ አለ። ቅዱስ ጴጥሮስ በታሰረ ጊዜ የራማው ልዑል ቅዱስ ገብርኤል ነው በር ክፈቱልኝ ሳይል ከማረሚያ ቤቱ ገብቶ ቅዱስ ጴጥሮስ በሁለት ወንበዴ ወንበዴ የሆኑ ጀግና ወታደሮች መካከል ተኝቶ እግሩ በእግር ብረት እጁ በሐብል ታስሮ በነበረ ጊዜ እነሆ ቤቱ የተቃጠለ መሰለ፣ ብርሃን መላ ቅዱስ ገብርኤል ሲገባ። ያን ጊዜ ጎኑን መታና ተነስ፣ ጫማህን ልበስ፣ ወገብህን ታጠቅ፣ ተከተለኝ አለው። የእጁ እግር ብረት ወለቀ፣ የእግሩ እግር ብረት፣ የእጁ ሐብል ወለቀ። ወደ ደጃፍ ሲሄዱም በሩ ያ የብረት መዝጊያ ወለል ብሎ ተከፈተላቸው። እንደገና ግቢውንም ሲሄዱ የብረቱ መዝጊያ ወለል ብሎ ተከፈተ። ቅዱስ ገብርኤል እየመራ ከወሰደ በኋላ ወለል ካለ ሜዳ ሲያደርሰው ቅዱስ ገብርኤል ወደ ሰማይ ተነጠቀ። ቅዱስ ጴጥሮስ ወደ ልቡ ተመለሰና ሲመለከት እንዴ እግዚአብሔር ልኮ ከሄሮድስና ከአይሁዳውያን እጅ እንዳዳነኝ ተረዳው በማለት የሐዋርያት ሥራ ምዕራፍ 12 ከቁጥር 6 እስከ 11 ተጽፎ ይገኛል። እግዚአብሔር መልአኩን ልኮ ከሄሮድስ እጅ አወጣኝ። ደግሞም አይሁዳውያን ነገ ትላንትና ያዕቆብ ሙቷል፣ ነገ ደግሞ ጴጥሮስ ይሞታል እያሉ ከሚጠባበቁት ከነዚህ ከጠላቶቼ እጅ አዳነኝ መልአኩን ልኮ። እግዚአብሔር ካልተጣላ የሚጣላን የለም። እግዚአብሔር ካልረገመን መርገም የለም። ትላንት ስለ መርገም ነግረናቸዋል። ግያዝ ተረግሟል። ብዙ ሰዎች ተረግመዋል። ነካክቼዋለሁ። የተረገሙ አሉ። መርገመ ሥጋ መርገመ ነፍስ የወደቀባቸው ከታች አያት ቅማንቶቻቸው ከዚህ ልጅ የልጅ ልጆቻቸው የተረገሙ ዘራቸው የማይረባ በእውነት ክፋትን እንደ ውሃ የጠጡ ክፋትን እንደ መጎናጸፍ የተጎናጸፉ ለበጎ ስራ ያልተጻፉ ብዙ ክፉ ሰዎች አሉ። ያ እንዳለ ሆኖ ግን እግዚአብሔር ያልረገመው ሰው አይረገምም። እግዚአብሔር ያልተጣላው ሰው አይወድቅም። እናንተ መጨነቅ ያለባችሁ ከሕጉ ስትወጡ ብቻ ነው። ከሕጉ ከወጣችሁ ሽማግሌም አይኑር ካህናትም አይኑሩ፣ ሁሉም አሁን እሽቅብ እሽቅብ እያለ ሆሆ ቢላችሁ እግዚአብሔር ከሕጉ ከወጣችሁ ከእግዚአብሔር እጅ መውጣታችሁ። ይልቁንስ ከሕጉ በሕጉ ተጠብቆ መኖር ሕጉን ማክበር ብቻ ነው። የምንፈራው አሁን እኛ ሕጉ ነው እንጂ ከእናንተ ውሎ አበሌ ላይ ደሞዜ ምን ታደርጉልኝ ብዬ ነው እንዲህ ጠምጥም ዘርጋምን ግድ ስላለብኝ ነው። ማስተማር ስላለብኝ ነው። ማስተማር ባላስተምር እግዚአብሔር ስለሚገስጸኝ፣ ባላስተምር እግዚአብሔር ስለሚቀየምብኝ እማስተምራችሁ ልክ እንደ ቢሮ ሰራተኛ ሰዓቴን አይቼ ከች ምን ምንድን ነው ወይም በሌላው ሀገር ሄጄ ማስተምር ግድ ስላለ ባላስተምር እግዚአብሔር ከኔ መንፈስ ቅዱስ ከኔ ይርቃል፣ እግዚአብሔር ይገስጸኛል። ባስተምር ግን ጸጋዬ ነው። የእናንተ የሚቆጠር ሳንቲም ሳይሆን የማይቆጠረውን አክሊል ክብር ስለሚያድለኝ ይህን ብሰራ በፈቃዴ ነው። ተራራ ብቆፍር በፈቃዴ ነው። ዓለምን ውጭ ሀገር ሄጄ አውሮፓ ባስተምር በፈቃዴ ነው። ማንም ያዘዘኝ ማንም አለቃ የሆነብኝ የለም። ይሄ የራሴ መንፈስ ነው። እናንተ አሁን አለቃ አዝዟችሁ እንኳ ወንበር ስታለፉ ትውላላችሁ። የወር ደመወዛቸውን ገና በሁለት ሰንበት ወሩ ርቋችሁ አንጋጣችሁ ታያላችሁ። ይሄ ምን የማይጠቅም ነገር ነው። የሚጠቅመው ነገር ስለ ጌታ ብሎ መስራት ነው። የምትሰሩትን ስራ ስለ እግዚአብሔር ብላችሁ ስሩ። እግዚአብሔር ደሞዝን የሚባርክ፣ ኑሮን የሰላም የሚያደርግ፣ ትዳርን የሚያትረፈርፍ፣ ሁኔታውን ሁሉ በበረከት የሚመላ እግዚአብሔር ነው። በጥረታችሁ አይደለም። በማጭበርበርና በማታለል ወይም ቁጭ ብሎ በድለላ የምታገኙት ነገር አይጠቅማችሁ። የሚጠቅመው ነገር ለጌታ ራስን ሰጥቶ ስለ ጽድቅ እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ካልረገመን ዓለም ሁሉ ቢጠላን ብቻዬን ብቀር እላቸዋለሁ። አሁን ከዚህ የኔ አሰራር 400 መነኮሳት ካሉ 399ኙ በአንዱ ምስኪን ላይ ተባብረው ቢነሱ፣ መቼም የአድማ ዘመን ነው። በዚህ ዘመን ታውቁት ነው። የአድማ ዘመን ነው ሆነ ማለት ሳይሆን ቢሆን ምናልባት 399 መነኮሳት በአንዱ ምስኪን ወይም በአንዷ ላይ ቢነሱ እኔ በተገፋችው ወይም ከተገፋው ጋር ነው። ያ ብቸኛ ነው፣ ያ ሁሉም ተባብረው ጠልተውታል ብዬ አልጠለው። ዋናው የተጠላበት ጉዳይ የሚያስጠላ ነው፣ የሚያጣላ ነው፣ የሚያጋጭ ነው። ወደ ነገሩ ወደ ጉዳዩ እገባለሁ። ዝም ብለው በቅናት ከተነሱበት ግን ከዛ ከአንዱ ሰው ጋር ሁኜ ካሸነፍን እናሸንፋለን። ከተባረርኩም ከዛ ከተገፋው ሰው ጋር ነው፣ ከብቸኛው ሰው ጋር። የኔ ዓላማ የኔ ሕግ ይሄ ነው። የተበደለውን እንጂ ከክፎች ጋር መተባበር አልፈልግም። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች ወንበር ያልቆመ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። መዝሙር 1 ቁጥር 1 ላይ የተመሰገነ ነው አለ።
በክፉዎች ምክር ከክፉዎች ጋር አብሮ ያልመከረ፣ በኃጢአተኞች መንገድ ያልቆመ፣ ኃጢአተኞች በሚሄዱበት መንገድ ያልሄደ ያልቆመ፣ አብሯቸው ያልጎለተ ወሬ ያላወራ፣ በዋዘኞች ወንበር ያልተቀመጠ፣ አሉባልታ እየጠጡ በሽታ እየጠጡ ያን አንዱን በረቂቅ ቢላዋ ስጋውን እየበሉ በሬ ጽዋ ደሙን እየጠጡ በዋዘኞች ወንበር ያልተቀመጠ፣ ቡናውን አሰርጎውን ይዞ ሰው የማያነሳ፣ አሉባልታ ያዘው ልቀቀው የማይል ምስጉን ነው ራሱን ጠብቆ የሚኖር ይላል። ስለዚህ እግዚአብሔር ያልጠላውን እንዴት እጣላለሁ? እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር የባረከው ሰው የተባረከ ነው። እግዚአብሔር ሲጣላ ግን ሰው ብቻ አይደለም የሚረገመው፣ አገርም ይረገማል። አገር አንዳንድ ጊዜ አሁን ሰው የማይወጣበት ሀገር አለ፣ የማይሰለጥን የማያድግ ሀገር አለ፣ ሁልጊዜ ወደኋላ የሚጎተት ሀገር ወይም ሰላም የሌለው ሀገር አለ፣ በጎ ነገር የሌለበት ሀገር አለ። አንዳንዱ ናድ በረድ የማይለቀው ሀገር አለ። አንዳንዱ ቸነፈር በሽታ የማይለቀው አለ። ይሄ መርገም ነው። አንዳንዱ ከተወለደው ሰው የማይወጣ የሰው ሀገር ሰው የሚሰለጥንበት፣ ከሰው ሀገር መጥቶ የሚከብርበት፣ ከሰው ሀገር መጥቶ ሰው ያ የተወለደ የሚሽመደመድበት ሀገር አለ። ይህ ማለት ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኑሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ይሄ አገር ነው የተረገመው። ሰዎቹ ክፉ ስለሆኑ የጌታን ታምር ዕውር ሲያበራ ድውይ ሲፈውስ እያዩ የጢሮስና የሲዶና ኮራዚንና ቤተሳይዳ የተባሉት አገሮች የአገር ሰዎች ስላላመኑ፣ ጌታን ስላላከበሩት፣ ጌታንን ስላላደነቁት፣ ስላላመሰገኑት ጌታም ወዮልሽ ኮራዚን አላት፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምር በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ማለት ቅፍርናሆም የምትባል ሀገር አለች። ዛሬ በኢየሩሳሌም ከተማ አልተመሰረተባትም፣ ቤት አልተሰራባትም። የድሮ ሕንፃ እንደፈራረሰ ተረግማ ቀርታለች። እስካሁን ድረስ አገርም ይረገማል፣ ቦታም ይረገማል፣ ውሃም ይረገማል። ስርዓቱን ካልጠበቀ በሰው ነው ይሄ ሁሉ። እንግዲህ ሰው ሲከፋ አገር ይረገማል። እና ሉቃስ ምዕራፍ 10 ቁጥር 13 ላይ የተጻፈ ቃል ነው የምነግራችሁ። በማቴዎስ ወንጌል ምዕራፍ 11 ቁጥር 20 እና 21 ላይ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት አለ ጌታ ራሱ ነው የተናገረው። በጢሮስና በሲዶና ተደርጎ ቢሆን ኑሮ ማቅ ለብሰው የክብር ልብሳቸውን አውልቀው ማለት ነው። ማቅ ለብሰው አመድ ነስንሰው ከዙፋናቸው ላይ ወርደው ከምቹ ወንበራቸው ላይ ወርደው አመድ ነስንሰው ንስሐ በገቡ ነበረ። ማረን ይቅር በለን ባሉ ነበረ። አንቺም ቅፍርናሆም አለቻች ደግሞ ወደ ሰማይ ከፍ ከፍ አልሽ፣ አደግሽ፣ ታወቅሽ በዓለም ላይ። ወደ ሰማይ ከፍ ማለት ማለት መታወቅ ነው። ከከፍታ በላይ ከፍ ያለ በዓለም ታወቀ ማለት ነው። ከተራራ በላይ አሁን ተራራ ያ ከተራራው በላይ ያለው ተራራ በሩቅ ይታያል። ወደ ሰማይ ከፍ ከፍ አልሽ፣ አደግሽ፣ በለጸግሽ፣ ነገር ግን ወደ ሲኦል ትወርጃለሽ፣ እንዲህ እንዳደግሽ አትቀሪም ማለት። በአንቺ የተደረገው ታምራት በሰዶምና በገሞራ ተደርጎ ቢሆን ኖሮ ከአንቺ በፊት ንስሐ በገቡ ነበር አለ። ነገር ግን አለ ጌታ በፍርድ ቀን ከአንቺ ይልቅ ለሰዶምና ለገሞራ ይቀላታል። አገርም ይረገማል። አሁን ይሄ አገር ነው ወዮልሽ ኮራዚን እያለ አገርን ረገማት። እስራኤል ለምትሄዱ ሰዎች በጥብርያዶስ ባህር አካባቢ ፍርስራሹ ነው ያለ። እስራኤላውያን መሬታቸውን ይወዱታል። እንዲህ አይነቱን ተራራ በዶዘር በግሬደር እያረሱ ከተማ አድርገውታል፣ ፎቅ አድርገውታል። የገበሬዎች አካባቢ ይሆናል እንደዚህ አይነቱ ቦታ። ነባሩ ጥንታዊ ኢየሩሳሌም ከተማ ባይሆንም ወጣ እያሉ ከተማውን እያሰፉት ነው በሰው ቁጥር ብዛት የተነሳ። ስለዚህ ሕዝቦቿን እየሰበሰበች ኃጢአት በሰራች ጊዜ እስራኤል ተበተነች። አሁን ደግሞ ጌታ ሲፈቅድ ተሰበሰበች። በዓለም ዙሪያ ያሉት ወገኖቿን ሁሉ እየሰበሰበች ነው እስራኤል። ለዛ ደግሞ ቤት ማስፋት ያስፈልጋል። እንደኛ እንደ ወንቅሸት ቅዱስ ገብርኤል ገዳም ትናንት ስንቆፍር አይታችኋል። ነገ ደግሞ ሌላ ተራራ እንቆፍራለን። አንዲት የእግር መቆሚያ ምቹ ቦታ ስላላገኘን ምንጊዜም እያስተካከልን ነው እኛ ቦታ። ብዙ ስራ ለማይሰራው ደልዳላ ቦታ ፈጥሮት ዝም ብሎ ዘመኑን በከንቱ ያሳልፋል። እኛ ግን ስራ እንፈልጋለን። መስሪያ ግን ዘመኑም ክፉ ነው፣ ቦታውም ክፉ ነው። ቦታውም ለስራ አይመችም፣ ዘመኑም ለስራ አይመችም። ምቀኛ ዘመን ነው። እንዲህ በተጣበቀው በዚህ ክፉ ዘመን ተፈጥሬ ግን በዚህ አልፈን ይህን የመሰለ ታሪክ ለመስራት አብቅቶናል። ጌታ ይክበር ይመስገን መድኃኒዓለም። እና ኢየሩሳሌም የምትሄዱ ሰዎች ፍርስራሹ አለ፣ ህንፃው ተደረማምሶ ቤት አልተሰራበትም። ለምን ተረግሟል? ጌታ ረግሞታል። ከተረገመ ቤትም ቦታም ሰውም የተረገመ ነው፣ ዛፉም የተረገመ ነው። አንድ ጊዜ ደግሞ በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ ከቢታንያ ወጥቶ ማዶ ሲገሰግስ ይላል ጌታ ኢየሱስ ክርስቶስ የሰውን ራብ የሚያርቅ ከሰማይ መና ከዓለት ውሃ እያፈለቀ የሚመግብ አምላክ ለእኛ ሲል ተራበ ይላል። ተራበና ከበለስ ዛፍ የበለስ ዛፍ አየና ፍሬ እንዳላት ብሎ ፍሬ እንዳላት ፍሬ ቢገኝባት ብሎ ምንድን ነው እንግዲህ ጠዋትም ስብከት ነው፣ ማታም አገልግሎት ነው፣ ድውይ መፈወስ ነው። የሚመገብበትም ሰዓት የለም። ተመልከቱ፣ እንዲህ እያለ ነው ክርስትና። እናንተ ማልዳ መብላት ነው፣ በ3 ሰዓት መብላት ነው፣ በ4 ሰዓት መመገብ ነው። እዛው በላይ ማስቲካ እንዳላመጣችሁ ማለት ነው። ጫት እንደጎረሳችሁ ማለት ነው። ሰው ከብት ሆኗል፣ ከብቱ ሰው ሆኗል። ዛሬ ከብቱ መቅኖ ነው፣ ድርቆሽ በሰዓት ነው የሚመገብ ዛሬ። ሜዳ እንኳን ላይወጣ ሜዳ የለም። አሁኑ ሰዓት ታስረው ይውላሉ። በየሰዓቱ ውሃና ድርቆሽ ይወድቅላቸዋል። ሰው ደግሞ እንዳላመጠ ይውላል። ዛሬ ከፍየል በላይ ቅጠል በላ የለችም። በዚህ አካባቢ ነው እንጂ ቅጠል ያለ ሌላ ቦታ አሁን በሌላ ቦታ ቅጠል የለም። የምትቆነጥሰው ቅጠል አጣ ዝም ብላ ትውላለች፣ ትቅለበለብ ፍየል። እናንተ ግን ጫት እንዳላመጣችሁ ትውላላችሁ። ብዙዎቻችሁ ባትሆኑም ከእናንተ መካከል አንዳንድ አይጠፋም። እና ያችን በለስ አየና ምናልባት ፍሬ ቢገኝ አለና ወደ እሷ ሲገሰግስ ምንም ፍሬ ከቅጠል ብቻ በቀር ፍሬ አልተገኘባት። ወዲያውን ምን አለ? እነሆ ለዘመናት ሁሉ ለዘላለም ፍሬ አይኑርብሽ ብሎ ረገማት። እርግማን ይሄ ነው ወገኖች። ያን ጊዜ እንደ ቆመች ቅጠሏ ኩሽልጥ አለና ረገፈ። ሐዋርያት እየተመለከቱ እንዴት አሉና ደነቃቸው ሐዋርያት። በዚህ ትደነቃላችሁ አላቸው ጌታ ኢየሱስ ክርስቶስ። ቅጠሏ ስለረገፈ ትደነቃላችሁ? የሰናፍጭ ቅንጣት የምታህል እምነት ካላችሁ ያን ተራራ ተነስ ብትሉት ይነሳል። እምነት እኮ ነው ለመዳንም ለማዳንም እምነት። ቅድም አንድ ሰውዬ በሀብል የታሰረ ልጃቸው ለዚህ አገር ከእኔ የሚጠበቅ ነገር የለውም፣ ከእናንተ ነው የሚጠበቀው። እኔማ ስራ ድርሻዬን ለመወጣት ዛሬ ጠብ እያደረኩ ፊታችሁ ቆሜ ሳልገደድ በፈቃድ እያስተማርኳችሁ ነው። የኔን ስራ እየሰራሁ ነው። አንተ ነግረኝ፣ አንቺ ነግረሽኝ፣ አንተ አሳስበኝ የምጨምረው ነገር የለም። ሙጭት ግጥጥ አድርጌ ስራዬን ድርሻዬን እየተወጣሁ ነው፣ ሳልገደድ በፈቃዴ፣ ሳታስታውሱኝ በፈቃድ በፍላጎቴ። ከእናንተ ብቻ ነው አምኖ መዳን ብቻ ነው የሚጠበቀው። ልባችሁ ሳያምን ዝም ብላችሁ ኦፕሬሽን አድርገን ቅደደን ብትሉኝ ወደ refer ወደ ሆስፒታል ነው የምልካችሁ እንጂ እኛ መቅደድ የለም። አምኖ መዳን ብቻ ነው። አትጨነቁ፣ አይዟችሁ። ወደ ቤት የምትወጡ ሰዎች አሉ። ቢሮ ሄዳችሁ ከቢሮ በማመካከል ከቢሮ ያሉትን ሰዎች ራሳቸው የተሳሳቱ ናቸው። አባ ዮሐንስ ስርና ቅጠል አልሰጥም እኔ። ከቤት ስለመጣችሁ ማደሪያ ቤት ቦታዬ ስለመጣችሁ ልዩ አገልግሎት አላገለግላችሁ። ከዚሁ ነው ጸጋዬን ክብሬን ከዚሁ አገልግሎት ሁሉ እዚህ ለሁሉም ሕዝብ ነው የማስተላልፍ። የተለየ ወዳጅ ዘመድ መጥቶ እዛ የምጠቅመው የለኝም። እማዳለ ይሄ የጠንቋይ ቤት ይመስል ወደ ሌላ መልክ ወይም ደግሞ የዶክተሮች ከሆስፒታል ይሰራሉ አይደለም፣ ለግላቸው ደግሞ ሆስፒታል ይከፍታሉ። ያ እንግዲህ ከሆስፒታል የሚያገለግሉ አሉ፣ ደግሞ ለግላቸው ከሆስፒታል ያገኙትን ወደ ቤት ና ብለው ሊቀጥሩት ይችላሉ። ይህ ስጋዊ በገንዘብ የሚተመን ጉዳይ ነው። ገንዘብ ለማግኘት የሚደረግ ጉዳይ። እኔ ከእናንተ ገንዘብ ስለማልፈልግ በመዳናችሁ ብቻ ደስ ስለሚለኝ ዋናው አገልግሎቴ ከዚህ መድረክ ላይ ነው። ከቤት የምትሄዱ ሰዎች የቅርብ ግንኙነት ምናልባት የስልክ ልውውጥ ወደፊት መረሳሳት የለብንም የሚል ነገር ካልሆነ ወገቤን ይዳሱኝ፣ እግሬን ይሹኝ፣ ለዚህ አልፍ ያለው ከዚህ ደረጃዬን አልነግራችሁ። የኔን ስራ የኔን ደረጃ ይሄ ነው ብዬ አላብራራላችሁም። አይታችሁ መገመት ከቻላችሁ ገምቱ። ይሄ ቄሶች ናቸው። ብቻ ወገቧን ልው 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 ይላል። እዚህ ትንኳ ለቀቃትም ለቃዋትም እንደዛ የኔ አይደለም ይሄ። እኔ በመንፈስ ቅዱስ ነው የማገለግለው። እኔ በመንፈስ ቅዱስ ውጭ ሀገር ሆኖ አሁንም ብዙዎች እየተፈወሱልኝ ነው። ሳይመጡ ሳይደክሙ እየዳኑልኝ ነው። ይሄ ነው ብዬ ስለ ራሴ አልነግራችሁም። የተሰጠኝን ስጦታ ይሄ ነው ብዬ አላብራራላችሁም። እናንተ አይታችሁ ተረዱ። ይልቁንስ እግዚአብሔር በቀላሉ ሳትደበደቡ እንድትድኑ አደረገ። መደብደብ አንፈልግም። ዱላ የለመደ ትውልድ፣ ዱላ የተለመደ ትውልድ ነው። በግድ መደብደብ ሊያደበድቡ እኔ ያለ እኔ በመንፈስ ብቻ ሳይ አይሃለሁ። አንተን በማየቴ በእናንተ ፊት ስላቆመኝ ጌታ እኔን ያድነኛል፣ እኔን በሽተኛውን ያድነኛል። ከእናንተ ፊት ስላቆመኝ ጌታ እኔን ደካማውን ያበረታኛል።
በእናንተ ጸሎት፣ በእናንተ እንባ፣ በእኔ እንባ ደግሞ እናንተ ትድናላችሁ አይደል እንዴ? ግድ እናንተ ብቻ ናችሁ አዳኝ መሆን ያለባችሁ። ራሴን ዝቅም ከፍም እያደረኩ ነው የምመርቃችሁ። ለዚህ ክፉ ትውልድ እንዲህ አድርጎ ካላለፉት እንዲህ ይላሉ ነው የሚለው። ስለዚህ እኔ ሁሉም እንዲህ እሺ፣ ወደ ቤት የሚሄደው ከሆነማ ያልሄደውስ የዋህ ይኖራል። እንኳን ከቤት መሄድ ከዚህ እንኳን ቁሞ የተደረገለትን መመስከር የሚያፍር አለ። የሰው ግንባር የሰው ፊት ማየት የማይፈልግ አለ። ከቤት የሄደው ቅልብልቡ፣ ከቤት የሄደው ያ በጠንቋይ የለመደው ተባርኮ ታሽቶ ሌላም ጸበሉ ምኑ ተብሎ ሊድን፣ ከዚህ ዝም ብሎ ፍዝዝ ብሎ የተቀመጠው ሳይድን ሊሄድ ነው። አላደርገውም። እንዲሁም ማዳን ልዩ ስጦታ ቢኖረኝ እስከዚህ የተቀመጠው ነው ማለት ነው። እንዲሁ ከኛ እንኳን ሌላው እንግዲህ በሰልፍ ድሮ ቡራኬ እንልና እንባርክ ነበር። በሰልፍ ወይ ቁጭ እንዳለ ሰው ከዚህ ጫፍ አንስቼ ሁሉን እስከዛ መግባት የማይችሉ ሴቶች የወር አበባ ምናምን ካሉበት እጄ ዘው ባርካቸዋል። ከጀመርኩ አላዳላም። ጊዜ መሸ አንድ ነገር መጣ ብዬ ማለት ነው። ከጀመር ጫፍ እስከ ጫፍ ነው የምባርክ። እንዲያ ስባርክ ተስገብግበው ከዚህ መጡ የለ፣ ተስገብግበው እዚህ ሲመጡ ከዛ ታች እጄ ጀምራለሁ። መስገብገብ ነው ያለ ራሳችን ህዝቡን ልንወድ ነው እንጂ ራሳችን ልንወድ አልተጻፈም። ህዝብን ለመውደድ፣ ህዝብን ለማስቀደም፣ ለህዝብ ነው ማልቀስ፣ ለህዝብ ነው መጨነቅ። ለዚህ ላዘነ ለተከዘ፣ ቤቱ የፈረሰ፣ ልጆቹ የተበተኑ፣ ከሀገር ለሀገር አንድ ጊዜ ስዊድን፣ አንድ ጊዜ ኖርዌይ፣ አንድ ጊዜ ጀርመን እያለ የተንከራተተ የመኖሪያ ፈቃድ አጥቶ አልሟላለት ብሎ 30 ዓመት 40 ዓመት፣ እኔ እንኳን በ15 ዓመት አምስት ቤተክርስቲያን ሰራሁ ሲሟላ ሲፈቅድ አልሆንላቸው ነው። ከአሕዛብ መካከል በሳውዲ፣ በካናዳ፣ በአሜሪካ እየተንከራተቱ ከነዛው አልሞላ ብሎ ከቤተሰብ ሳይሆኑ ወልደው ሳያሳድጉ ትዳር ጓደኛ ሰው በዚህ ዓለም ያለውን እንደው ተድላ ደስታ ሳያዩት እንደ ወይ ከነፍሳቸው ወይ ከስጋቸው ሳይሆኑ የሁለት ሀገር ስደተኛ ሆኖ ላለው ህዝብ ነው ማልቀስ። በሆስፒታል ለሚማቅቀው እዚህ አቃልልላቸው ይህ ጀልጋዳው ጎበዝ በሀብል ታስሮ ላለው ለዚህ ለዚህ ነው ማዘን። ራሳችሁን አታስቀድሙ። ራሱን የሚወድ ሰው አልወድም። እኔ ራሱን እንዲሁም አቅም ቢኖረኝ ሌላ ድሃ መሆኔ ነው እንጂ ራሱን የሚወድ ሰው ጠላት ነው። ሰው ለሰው ነው ማለት ለሰው ነው የተጻፈው እሱ ነው። እርስ በርሳችሁ ተዋደዱ ነው ያለው። በወንድም ላይ አትቀየም፣ ቂም አትያዝ፣ ወንድምህን እንደ ራስህ ውደደው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን እንደ ራስህ ውደደው። አንተ መብላት ትፈልግ የለ ወንድም እንዲበላ መፈለግ አለ። አንተ ወንድም እንዲበላ ትፈልግ ራስህ እንድትበላ ምንድን ነህ አንተ? አንተ መኖር ትፈልጋለህ፣ የወንድምህ መኖር አያስጨንቅም። አንተ ጤነኛ መሆን ትፈልጋለህ፣ ወንድምህን በሽተኛ ታደርገዋለህ። መተቱ ታዲያ ምንድን ነው? አንተ ጤነኛ ለመሆን አይደል መተት የምትደግምበት? ወንጌል ቅዱስ ገብርኤል ደግሞ ያለው ቃል ኪዳን ልብ አድርገህ ስማኝማ፣ በሰው ላይ መተት ድግምት የደገመ ሰውዬ የተደገመበት ነፃ ይሆንና የደገመበት ሲማቅቅ ይኖራል። የወንጌል ቅዱስ ይሄ ነው። ትቀምሳለህ፣ ወገኔን ትነካና እችን ምስኪን ይሄን ምስኪን ትነካውና ታገኘዋለህ። ዘርህ ነው ሲማቅቅ የሚኖር፣ አንተ ብቻ አይደለም። አንተ በተቅለበለብ ከታች አያቅማንትህ ልጅ የልጅ ልጅ ዘርህ ከብቱም በጉ መሬቱም ራሱ ባትሎ ነው የሚቀር። ይህን ህዝብ እንዳትነካ፣ እነዚህ ምስኪኖች እኒህን የእግዚአብሔር መንጋዎች በጎች እንዳትነካ፣ እንዳትነኪ። ሰርተሽ ነው የኔ ልባ እንደዚህ ነው። ዘጠኝ ጊዜ ኮለል ኮለል የሚል በደረቴ እናቴን ዘረፍቼ እንዳይመስልሽ። እናንተ ናችሁ የምታሳዝኑ። ሁኔታውን የዓለሙ ሁኔታ ሳይ ሁኔታው ነገር ሁሉ እንዳልናገረው ደግሞ ችግር ነው። ብዙ ብዙ በውስጤ ብዙ ነገር አለ። ነገሮች ሁሉ እንዲህ እንዲህ እያሉ ሳይ ያስለቅሰኛል። ብዙ ያለፈች ዓለም አሁን በዚህ ዘመን በእኛ ዘመን ከዚህ ደርሰን እንዲህ መሆናችን ዋናው ችግሩ አለመግባባታችን፣ ሌላውን ደግሞ እግዚአብሔር ያስተካክለው ነበር። ዋናው ችግሩ አለመግባባታችን ብቻ፣ ፍቅር መጥፋቱ ብቻ፣ ሰው ስለ ራሱ ብቻ መኖሩ ብቻ፣ የራሱንና የራሱ የሆነውን ብቻ መደገፍ በጣም ውድቀት ነው ለሀገር። ይሄ በ21ኛው ክፍለ ዘመን ሰው በተማረበት ሰዓት ተባብሮ ተመካክሮ ድህነትን አሸንፎ ነዝሮ አልፎ እንደመታየት እንደገና ወደኋላ መጎተት ምቀኝነት፣ ይሄ ከዘር የወረሳችሁት ከአያት ከቅማንቶቻችሁ የወረሳችሁት የተበላሸ ህይወት ያን አሮጌውን እርሾ ጣሉት ልቅስ ይብቃችሁ።
በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እና 7 ላይ እነሆ ጥቂት እርሾ ሊጡን ሁሉ ታቦካዋለች አለ። ጥቂት እርሾ አሁን ከአያት ከቅማንት የተወረሰ አድመኝነት፣ ትዕቢት፣ ይሄ ትዝርት፣ ከኔ በላይ ሰው አለ ማለት ይህን ፍጥረቱን ሁሉ አበላሽ። ጥቂት እርሾ ሊጡን ሁሉ እንደምታበላሸው ያ ከአያት ከቅማንቶቻቸው የወረሳችሁት አበላሸው ትውልዱን። ይሄን የተወለደ ሕፃን ነው። ይህን ገና በ3 ዓመቱ አሁን ሌላ ነው ሀሳቡ። ለምን ከኛ የተማረ በጎ ነገር አልተማረማ? ከኛ በጎ ነገር አልወረሰማ። ትዕቢት ነው የወረሰው። ትዝርት ጫት መቃም ነው። አሉባልታ ነው የወረሰው። ቁም ነገር አይደለም። እንደተማራችሁት አልሆናችሁም። የድሮ ሰዎች ፊደል ሳይቆጥሩ በሀገሪቱ ላይ ተጠቅመውና ጠቅመው አልፈዋል። በአሁኑ ሰዓት መማራችን ግን ወደኋላ ነው የጎተተን ነገር። ስለዚህ ጥቂት እርሾ ሊጡን ሁሉ ታቦካዋለች፣ ነገረኛ ሰውን መንጋውን ሁሉ ይበክለዋልና እና ፋሲካችን ክርስቶስ ታርዷልና ይላልና አዲሱን የቂጣ በዓል እንዳደርግ ያንን እርሾ፣ ትዕቢት፣ ትዝርት፣ ክፋት፣ ዘፋኝነት፣ ሰካራምነት፣ ሟርት፣ ጥል፣ ክርክር ያንን ያረጀውን እርሾ ጣሉት። አዲሱን የቂጣ በዓል እናድርግ። አዲሱ የቂጣ በዓል ማለት ፍቅር፣ ሰላም፣ ትትና፣ መተባበር፣ አብሮ መስራት፣ ድህነትን አብሮ ማሸነፍ አዲሱ ማለት ይሄን ይመስላል። እና እንግዲህ እግዚአብሔር ያልረገመውን እንዴት ረግማለሁ? ስለረፈደብን ትምህርት ይሄ ነው። በዚህ ለማጠቃለል ልሞክር ወገኖቼ። እግዚአብሔር ያልረገመው ሰው አይረግምም። እግዚአብሔር ያልተጣላው ሰው ዓለም ሁሉ ቢነሳበት አይወድቅም። ሙሴም ከባህር ላይ ወደቀ፣ ተጣለ፣ እንዲሞት እንዲገደል እናትና አባቱ ጨክነው ጣሉት። የፈርዖን የልጅ ልጅ ሆኖ ከንጉሥ ቤት ተቀማጥሎ አደገ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናልና? እንደዚህ ነው። ጴጥሮስም ታሰረ። ቅዱስ ገብርኤል እግር ብረቱን አውልቆ ሐብሉን ፈቶ እንደገና ወደ ሐዋርያነት አገልግሎት እንዲሄድ አድርጎታልና እንዲህ ነው የኛ ጌታ። በሁለተኛ ነገሥት ምዕራፍ 18 ቁጥር 30፣ 31 እስከ መጨረሻው ውስጥ ሰናክሬም በሕዝቅያስ ላይ ተነሳ። ሕዝቅያስም ብቻ አይደለም፣ እግዚአብሔርንም ረገመ። እግዚአብሔርንም እንዴ እስቲ የምታመልከው አምላክ እግዚአብሔር ከእጄ የሚያድንህ እንደው እንተያያለን እያለ ሰናክሬም በሕዝቅያስና በእስራኤል ላይ ዛተ። እግዚአብሔርንም እንደ አምላክነት አልቆጥረው አለ። እስኪ ዓለምን ሁሉ አሸንፌ ወደ እናንተ ደርሻለሁ። አሁን ከእጄም የሚያመልጥ እንዳለ ከእጄም የሚያድናችሁ እንዳለ እንተያያለን እያለ ሰናክሬም እየዛተ መጣ። ሕዝቅያስ ማቅ ለበሰ፣ አመድ ነሰነሰ፣ ከመሬት ላይ ወድቆ ወደ ሕያው እግዚአብሔር አለቀሰ። እሱ ብቻ አይደለም፣ በዘመኑ ለነበረው ለኢሳይያስም ኧረ ሰናክሬም እንዲህ ብሎ እግዚአብሔርን ሰድቧል፣ በእግዚአብሔር ላይ ተገዳድሯል፣ እስራኤልንም እንዲህ አደርጋለሁ፣ እንኳን ሰው መሬቷን ጭብጥ ጭብጥ አፈር አትደርሰንም ብሏል። ቁጥረ ሰፊ የሆነ ቁጥረ ብዙ የሆነ ሰራዊት ይዞ መጥቶብናል አለና ሕዝቅያስ ለኢሳይያስ ነገረው። ነቢዩ ኢሳይያስም አለቀሰ ወደ ጌታ፣ ሕዝቅያስም አዘነ ወደ ጌታ። ታዲያ የሰራዊት ጌታ እግዚአብሔር መልአኩን ላከና የሰናክሬምን ሰራዊት 185,000 በድን በበድን አደረገና ነፃ አውጥቷቸዋል። እግዚአብሔር ያልረገመው ሰው አይረገምም። በሁለተኛ ነገሥት ምዕራፍ 19 ከቁጥር 35 ላይ ማለዳ ቦገግ ብሎ ቢያዩ በድን በበድን፣ ጥይት የለም፣ ሰይፍ የለም፣ ጎራዴ የለም። የእግዚአብሔር መልአክ ሰይፈ ቁጣውን ሲያሳያቸው ሁሉም በድን ሆነዋል። የሰናክሬም ሰራዊት። ሰናክሬም ብቻውን መሆኑን ሲያይ ሄደ ወደ አገሩ። ወደ አገሩ ብቻውን ገሰገሰና አለ። ሄደና ከመስጊዱ ገብቶ ሲሰግድ፣ እንዴ ህዝባችን አስፈጅተህ የመጣህ አንተ አልሆነ የገዛ ልጆቹ የወለዳቸው ልጆቹ ህዝባችን አስፈጅተህ ባዶን ትመጣለህ፣ በሰይፍ አንገቱን ብለውታል። ይሄ ነው እግዚአብሔር ያልተጣላው ሰው ምንም እግዚአብሔር ሲጣላ ነው ዋናው ነገር። ምንም የምትክደነ እግዚአብሔር ከተጣላነ ነው። ምድሯ ራሷ ትክዳለች እግዚአብሔር ከተጣላ። እግዚአብሔር ከኛ ጋር ከሆነ ግን ባህሩም ቢሆን በባህር ላይ በየብስም በአየር ላይም የእግዚአብሔር ቸርነት የትም ቦታ ስላለ እግዚአብሔር ያልረገመውን እንዴት ረግማለሁ? ያስተማረን የመከረን አምላክ የተመሰገነ ይሁን። ፍቅሩ ይደርባችሁ፣ ፍቅሩ ይደርባችሁ። መድኃኒት ትፈልጋላችሁ አይደል? መድኃኒት ትፈልጋላችሁ። መዳን በእግዚአብሔር ነው፣ ሌላ የለም። መዳን በእግዚአብሔር ነው። አትጨነቁ። ስርና ቅጠል እንደተመለከት ደብተራና ጠንቋይ እንደተከተልክ ዘመን ትበጀው።
ለአንተ ብቻ ሳይሆን በመተት በድግምት የሰው ቤት እንዳፈረስ ዘመን ፈጀው። መድኃኒት የሚፈልግ ሰው መዳን በእግዚአብሔር ነው። ከዛ በተረፈ ግን እግዚአብሔር በወደደው ላይ ስራውን በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እኔ የማደርገውን ያደርጋል በእኔ የሚያምን ሰው ከዛም የበለጠ ያደርጋል። እግዚአብሔር ወዳጆቹ ስልጣንን ክብርን ሰጥቷል። ኪዳነ ተካሄድኩ ምስለ ኅሩያኔ፣ ከምርጦቼ ጋር ቃል ኪዳኔን አደረኩ። ከካህናት ጋር ወዳጆች፣ እውነት የሚሰሩ ካህናት፣ ከባሕታውያን ጋር፣ ከነቢያት ጋር፣ ከጌታ አገልጋዮች፣ ከሰማዕታት ጋር፣ ከመላእክት ጋር ቃል ኪዳኔን አደረኩ። ወዳጆቹ ከሆናችሁ ወዳችኋል፣ እንኳን መዳን ማዳን ትችላላችሁ። ክፉዎች ከሆናችሁ ደግሞ እንኳን እናንተ ዘራችሁም ቢሆን ችግር ላይ ይወድቃልና እግዚአብሔር ያልረገመው እንዴት እረግማለሁ? እግዚአብሔር የተጣላው እንዴት እጣላለሁ? ኦሪት ዘኍልቍ ምዕራፍ 23 ቁጥር 8 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። ዳር ላይ ያላችሁ ገባ ገባ በሉ። ዙሪያዬ አለ ዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለ በዙሪያዬ፣ በዙሪያዬ አለ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። ጠላት ቢከበኝም ወጥመድ ቢዘረጋ አለኸኝ ገብርኤል አንዳችም አልሰጋ። የአናብስቶችን አፍ ትላንት የዘጋው ዛሬም አለህልኝ የቆምከው ለኔ ነው። ዛሬም አለህልኝ የቆምከው ለኔ ነው። በዙሪያዬ አለ በዙሪያዬ፣ በዙሪያዬ አለ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። እኔስ ይመራኛል በክንፎቹ ጋርዶ የጠላቴ ድልድይ ይፈርሳል ተንዶ። ምልጃውን አምኜ ስሙን ስጠራው ጠላቴን ሰብስቦ በባሕር ውስጥ ጣለው። ጠላቴን ሰብስቦ በባሕር ውስጥ ጣለው። በዙሪያዬ አለ በዙሪያዬ፣ በዙሪያዬ አለ ገብርኤል፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። የሞቴን ደብዳቤ ይዘው ሲደሰቱ ገብርኤል ቀደደው ጠፋ ወረቀቱ። መንገዴን ሰጥቼ ዘመን የተቀማ የወንቅእሸት ገብርኤል ጋሻዬ ነህና፣ የወንቅእሸት ገብርኤል ጋሻዬ ነህና፣ በዙሪያዬ አለ በዙሪያዬ እልል በሉ። ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ የሰላም አብሳሪ የወንቅእሸት ገብርኤል ጠላቴ በመዘዝ በፊቴ ይበራል። ሰይጣንን የሚጥል ቢፈልግ ምክንያት ዙሪያዬን ከበዋል የሰማይ መላእክት፣ ዙሪያዬን ከበዋል የሰማይ መላእክት። በዙሪያዬ አለ፣ በዙሪያዬ አለ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለ፣ በዙሪያዬ አለ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። እሳት ቢቀጣጠል ጋኑ ቢደነፋ የእስራኤል ቅዱስ ነህ የሕይወቴ ተስፋ፣ በመልካም ስራዬ ቢቀናብኝ ጠላት አለሁ እኖራለሁ በእግዚአብሔር ቸርነት፣ አለሁ እኖራለሁ በእግዚአብሔር ቸርነት። በዙሪያዬ አለ፣ በዙሪያዬ፣ በዙሪያዬ አለ ገብርኤል ዋስ፣ ገብርኤል ዋስ በዙሪያዬ አለ፣ በዙሪያዬ፣ በዙሪያዬ አለ ገብርኤል ዋስ፣ ገብርኤል ዋስ በዙሪያዬ አለ፣ በዙሪያዬ፣ በዙሪያዬ አለ። የሞቴን ደብዳቤ ይዞ ሲደሰቱ ገብርኤል ቀደደው ተወጋ ወረቀቱ። መንገዴን ሰጥቼ ለኔ ተቃና የወንቅእሸት ገብርኤል ጋሻዬ ነህና፣